ተነሺ፣ no፣ ተነሺ፣ ተነሺ፣ ተነሺ በላት፣ ተነሺ በላት። ሱብሃነላህ፣ ሱብሃነላህ። ተነሺ። ይኸውልሽ የኔ እናት አታልቅሺ። መጀመሪያ እኛ ይሄንን ሰላም እንፈልገን ነው። አንድ ሙስሊም አማኝ ነው። እልህ ይዟችሁ ተናዳችሁ አውጥታችሁ ያንን እቀዳለሁኝ እዛ ነገር ላይ ሌላ ነገር አረጋለሁ እንዳትሉ።
ያው እኛ የተሰበሰብነው አንቺ ባደረግሽው ነገር እንደ ሙስሊሞች ትንሽ የተሰማን ነገር ኖሮ ነበርና ከአንቺ ከራስሽ ደግሞ ለምን እንዳደረግሽው።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ አላህ። ከመግቢያው እንግዲህ ቪዲዮ ተመልክተናል። እህታችን በዚህ መልኩ እያለቀሰች መሬት ተደፍታ ጭምር ይቅርታ ጠይቃለች። ነገር ግን ሌሎች ጥያቄዎች አሉኝ እንደኔ አንጻር ማለት ነው። ይቅርታ መጠየቋ በጣም ተገቢ ነው። በጣም የሚያስደስት ነገር ነው። ከዛም አልፎ እህት ወንድሞቻችን ላይ ማስፈራሪያ፣ የተለያዩ ነገራቶች እየደረሰባቸው ነው። በዛም ተንተርሶ ደግሞ አንዳንድ ቀውስ የሆኑ ሰዎች እየመጡ ስሜታዊ የሆኑ እኔ ቁርአን ገዝቼ አቃጥላለሁ ምናምን እያሉ ብዙ ነገር እያወሩ ነው የሚገኙት። እስኪ እሱን እንመለከታለን። ብዙ ቪዲዮዎች አሉ። እሱን ደግሞ በትልቁ ቻናል ማታ እለቅላችኋለሁ ማለት ነው። በዋናነት ይህንን አንድ ጥያቄ ላንሳና ይህን ቪዲዮ አስቀድምላችኋለሁ። ይቅርታውን ያወሩትን እና አሲያ እነ እንግዲህ ሙቢ ላይ ብዙ ቅሬታም እየደረሰባቸው ነው የሚገኙት ከሙስሊሞችም ጭምር ማለት ነው። አንዳንድ ሰዎችማ ለገንዘባቸው ነው ይህን 2 ቀን 3 ቀን የተጣሉት እያሉ ብዙ ነገር የሚያወሩ ጭንቅላት የሌላቸው ማሰብ የማይችሉ ሰዎችም አሉ። ለኸይር ነው እዛ ነገር ላይ ያዋሉት፣ እዛ ነገር ላይ ለኸይር ነው የተሰባሰቡት ብዬ ነው የማምነው። ምክንያቱም ይህን ሁሉ ቀን ቁጭ ብለው ራሱ ብዙ ነገር ማድረጋቸው ይሄ የሚያስደስት ነገር ነው። ይቅርታ መጠየቋ የሚያስደስት ነገር ነው። ምክንያቱም የእውነት አላውቅም ብላ ከሆነ፣ የእውነት ሳታውቅ አድርጋ ከሆነ የሚያውቀው አላህ ነው በነገራችን ላይ ማለት ነው። ነገር ግን አንድ ወንድም የሚያነሳው እኔም አይምሮ ውስጥ ያለው ነገር ምንድን ነው? ይሄ እንደዚህ አይነት ነገር በነቢያችን ላይ፣ በቁርአን ላይ፣ በአላህ ላይ የተለያዩ በእስልምና ላይ የተለያዩ ድንበር ሲታለፍ፣ እስልምና ሲንቋሸሽ፣ ቁርአን በአደባባይ ሲንቋሸሽ በምንድን ነው የሚዳኘው? ሁሌ በይቅርታ ነው ወይ የሚታለፈው የሚለው ነገር የሁላችንም ጥያቄ ነው። ብዙ ሰዎች እየዛቱ ነው የሚገኙት። እሱን እናያለን ወደፊት። እስኪ ማን ማን ምን እንደሚያደርግ የምንመለከት ይሆናል። አድርገውን ደግሞ ዝም የሚባል ከሆነ ይሄ የመጨረሻችን ይሆናል ብዬ ነው የማምነው። እና በምንድን ነው የሚዳኙት እነዚህ አይነት ሰዎች? ገብቷችኋል አይደል? እና ይሄን ጥያቄ አድርጉልኝ። በዚህ ጉዳይ ላይ ሀሳብ ስጡበት። ሳታውቅ ቀርታ ከሆነች እዛ ላይ መታ ይቅርታ መጠየቋ ትልቅ ነገር ነው። ነገር ግን ደግሞ አውቃ ከሆነ ደግሞ ያው አላህን የሚያውቀው ግን ወደፊትም ሆነ በየትኛውም ቅጽበት ማንኛውም ሰው እስልምና ላይ የመጣ እንትኑን የሚያንቋሽ ሰዎች በምንድን ነው የሚዳኙት የሚለው ነገር፣ እንዴት ነው ቅጣታቸውስ ምንድን ነው የሚለው ነገር የሁሌም ጥያቄ ነው። ለማንኛውም ቪዲዮውን አላስረዝምባችሁ፣ እንመልከት ሙሉ እንግዲህ።
ተነሺ፣ no፣ ተነሺ፣ ተነሺ፣ ተነሺ በላት፣ ተነሺ በላት። ሱብሃነላህ፣ ሱብሃነላህ። ተነሺ። ትናገር ትናገር። No, no, no፣ እንደዛ አይደለም።
ይኸውልሽ እናቴ፣ ይኸውልሽ።
እንትን አልበል ፉአዶ፣ ቆይ አንዴ እኛ እንጨርሰው ነገር። አሁን እሷም ወደ ስራ መሄድ አለ። ይኸውልሽ ወጫ ታንቲቀጥ ወጫ ቢሳም ሞይታ ኡታፊር በቃ ሙለሽ ኪኒ አንሶ ወይ በቃ ገለጥኖም ቡቀጥ ይሆ ኩኒን በቃ ይሆ።
ሙሌ ነገሩን እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ፣ no፣ እንዳታረጊ እንደዚህ።
ኤሜ እሱ ደግሞ ማይነቴ መጽሐፈ መዲቶ ከኢነት ሜንቲ ሺንሼ ተዋር ሺንሻ ቴታ አማርኝ ጠንቲቀት ሺንሻ አጢሳለሰክ መዝሙር መኩካር አመዳቴ ቴኪ ሱሞክ ኤክ ጆሊና የሱሞክ ቢሳሞይ በቃ ሙልሽ ማማ ሰሞይ ይሱ ታንክ ዩ ወጭ አማርኝ ወጭ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌ መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔ
ይኸውልሽ የኔ እናት አታልቅሺ። መጀመሪያ እኛ ይሄንን ሰላም እንፈልገን ነው። አንድ ሙስሊም አማኝ ነው። ሲያምን ደግሞ ቁርአኑ ክብር አለው። ይሄ ቁርአን ማለት ነው። ይሄ ህይወታችን ነው ለኛ። አንቺ ይሄንን ለምን ያሽ አይደለም እኛ ያልነው፣ በደንብ እንድትረጂ ማለት ነው። እኛ ያልነው ይሄንን ይዘሽ።
የከፈትሽው መዝሙር እኛ በዛ መዝሙር አናምንም። ገብቶሻል አይደለም? መዝሙሩ የሚለው ስለ ወንጌልና ስለ እናንተ ስለምታምኑት ነው። ስለዚህ ይሄንን ይዘሽ ያንን ነገር ስታረጊ ብዙ ተንኮለኞች አሉ፣ ብዙ መጥፎ አስተሳሰብ ያላቸው ሰዎች አሉ። አንድ ሰው የራሱን እምነት የፈለገውን ማድረግ ይችላል።
ትመጣለች። ይቺ ተረጋጊ። ልጆች
ትመጣለች። አሱ ወይንም እንትን ላይ ባላኮን ላይ ሂጂ አንዴ።
Be quiet.
እንጠብቅሻለን። ባላኮን ሂጂ፣ አብሽሪ፣ ከቻልሽ ባላኮን ሂጂ።
Okay፣ አሁን ጸጥ ብሏላ። No፣ እንትን ላይ ናቸው እነሱ፣ game እየተጫወቱ እኮ ነው እና ያጮሁታል። ስለዚህ ይኸውልሽ የኔ እመቤት፣ አንቺ የኛው ሀገር ልጅ ነሽ፣ ኢትዮጵያዊ ነሽ። እኔም ሙቤም ቁጭ ብዬ ስጠብቅ የነበረው እኔ ይቺ ልጅ መታ explain ታርግልንና በአረበኛ ቪዲዮ ሰራለሁ ነው ያልኩትኝ። ገባሽ? ለምንድን already ያ ቪዲዮ እኛ ከመስራታችን በፊት በደንብ እወቂ። አንቺ ያን ቪዲዮ ስትለቂ already ተሰራጭቷል። ያ ነገር መሰራጨቱ አይተናል እኛ። ቪዲዮ በተሰራጨ በማግስቱ ነው እኔ ቪዲዮ የሰራሁት። መጀመሪያ በአማርኛ ቪዲዮ ሰራሁኝ። እቺ ልጅ የት ናት ያለችው ትገኝና ከሷ እንወቅ የሚል አሁንም ሰው ገብቶ ማየት ይችላል። ትያዝ አይደለም የሚል ያደረግኩት እኔ በአማርኛ ቪዲዮ ሰራው። ተገኝተሽ መተሽ explain እንድታደርጊልን፣ ምክንያቱም ከአንቺ ነው እውነታውን የምናውቀው። ዛሬ እንዳየነው እኛ account እንኳን መክፈት አልቻልሽም፣ እንዳየነው ቪዲዮ መክፈት አልቻልሽም። ስለዚህ ማን ነው ለአንቺ፣ ቆይ፣ ማን ነው ለአንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ።
ቲክቶክን
ቲክቶክ
ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት። እኔ ደግሞ ከፍቼ ገብቼ የዝማሬ እየሰማው እያለው ሴትዮዋ ቤት ላይ የለችም። ቤቱን አጽዲ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሬ እየሰማው መጽሐፉን እያጸዳው ዝማሬው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍና የእኛ መጽሐፍ ልዩ በሆንን ለይቼ አላውቅም እስካሁን ድረስ።
Okay፣ አረበኛ ነው ውስጡ እኮ እንደዚህ ካረሽው አረበኛ ነው አይደለም? አረበኛ ነው። አሁን ይኸውልሽ ማናችንም ሰዎች ነን፣ እንሳሳታለን። አንድ ነገር የኔ እህት እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ Bible ማለት ነው። Bible ና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታዩ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው?
ውስጡን አላየውም እኮ እኔ።
Okay፣ እሺ፣ አብሽሪ፣ እሺ። ይሄንን የፈለግነው አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ።
አሉ ይችላል።
እሺ፣ ትንሽ ነገር ልበላሽና ያው እዚህኛ የተሰበሰብነው አንቺ ባደረግሽው ነገር እንደ ሙስሊሞች ትንሽ የተሰማን ነገር ኖሮ ነበርና ከአንቺ ከራስሽ ደግሞ ለምን እንዳደረግሽው እንድትነግሪን እኛም እንድንረዳሽ፣ ስለተከፋንብሽ የተከፋንበትን መንገድ ይቅርታ ማድረግ ካለብን እንድናደርግ እንጂ ሌላ ሰው እንዳለሽ አንቺ ላይ ክፋት አስበን ቤተሰብሽ ላይ ክፋት አስበን አንቺ ከስራ እንድትወጪ አይደለም።
ይኸውልሽ
እንደዚህ አናደርግም፣ ሊሆንም አይችልም። እስልምናችንም ይሄ አያዘንም። ገብቶሻል? አታልቅሽ አሁን እሺ፣ እና አታልቅሽ። ሰው ያጠፋል፣ ሰው ያጠፋል፣ ከጥፋቱ ይመለሳል እንጂ ሰዎች ደውለው እንደሚነግሩሽ ሊገሉሽ ነው ሙስሊሞች የሚሉሽ ውሸት ነው። እሺ ሰምተሽኛል አይደል?
አብሽሪ።
አንቺ ወጣሽው ስራ ለመስራት ነው፣ ልጆችሽን ለማሳደግ ነው፣ ለቤተሰብሽ ነው አይደለ?
አብሽሪ።
አላህ ያግዝሽ። ከሰው ደግሞ ከጥፋቱ ይማራል። አይዞሽ። አሁን ይሄንን ነገር ከአንቺ ለመስማት ከዛ ደግሞ ወደ መልካም ነገር ለመምጣት ነው እንጂ አንቺን ለመጉዳት አይደለም። ገብቶሻል አይደል? አዎ። ብዙ ሰው ደግሞ እኛና አንቺ ተግባብተን ተስማምተን እርቅ ፈጥረን ደግሞ እንዳንሄድ የሚፈልግ ሰው አለ። በእኛና በአንቺ ያለመግባባት መበልጸግ የሚፈልግ፣ ችግር መፍጠር የሚፈልግ ሰው አለ። እኛ እንደሱ አይደለንም። እኛ እህታችን ነሽ፣ ወገናችን ነሽ። ሰው ሀገር የሄድሽው ልትሰሪ ነው፣ ልታድጊ ነው፣ ለልጆችሽ ነው የሄድሽው አይደለ? አላህ መቼም የወጣሽበትን ያሳካ። ግን ጥፋት እንደ ወንድም አይተንብሻል። ያንን ነገር አውቄ አላደረግኩም ብለሻል። ሌሎች እህቶችም በስርዓት ጥያቄ ጠይቁሻል። ቀስ ብለሽ ሳታለቅሺ ትክክለኛው ምክንያትሽን ትነግሪናለሽ ማለት ነው። እሺ። ስለዚህ ወደ ራስሽ ተመለሺ። አይዞሽ።
አብሽሪ፣ አይዞሽ፣ አብሽሪ፣ አታልቅሺ። Okay፣ አይዞሽ፣ አይዞሽ። ምንም ምንም ነገር አይፈጠርም። አንቺ ተረጋጊ። እሺ። ምንም ነገር እዚህ ጋር አሁን እንደዚህ ይገሉሻል፣ እንደዚህ ያደርጉሻል ይሉ፣ እኛ ምንም ነገር አናረገሽም። እኛ ትንሽ በቁርአኑ
አላህ ይጠብቃችሁ። ምክንያቱም የአላህ ሱብሓነሁ ወተዓላ ቃል እንዳለበት ሁላችንም እናውቃለን። በዛ አንመራም እንጂ ማለት ነው። ከአላህ ሱብሓነሁ ወተዓላ ወርዷል። ተውራት፣ ኢንጂል ወርዷል። ይሄ ቁርአን ላይ ተቀምጧል። አላምንም እንኳን በዛ ብሎ ማለት አይችልም አንድ ሰው። ከአላህ ሱብሓነሁ ወተዓላ ወርዷል። በዛ ግን አንመራም እኛ። ያ መመሪያችን አይደለም፣ ቁርአን ነው መመሪያችን። አንድ ይሄ ነው። ምክንያቱም እልህ ይዟችሁ ተናዳችሁ አውጥታችሁ ያንን እቀዳለሁኝ እዛ ነገር ላይ ሌላ ነገር አረጋለሁ እንዳትሉ። ይሄ ነው መልእክቴ። ሁለተኛው ደግሞ ማለት ነው ሙስሊም አራጅ ነው፣ ሙስሊም ገዳይ ነው፣ ሙስሊም እንደዚህ ነው ለምትሉ ሰዎች ማስተላልፈው መልእክት አደለንም ነን አደለም እምላችሁ ለእናንተ ማለት ነው። በትክክል ቆም ብሎ የሚያስብ ሰው ከመጀመሪያ ጀምሮ ተነክተን እኛ ነን ወተን ለምን ብለን የጠየቅነው፣ በጠየቅነው ላይ ደግሞ እየጠበቅን ነበረ። ማንም ሰው ከኔም ሆነ ከወንድሞች እዚህ ውስጥ ካሉት ወጥቶ ይሄን ትሁን ያለ ሰው የለም። አንድ ሰውም አምጥቶ ይሄን ቪዲዮ ማሳየት ይችላል። ትገደል ትታረድ። በጣም የምታሳዝኑ ትልልቅ account ያላችሁ ሰዎች መጀመሪያ አረበኛ ትርጉሙ ምንድን ነው ብላችሁ አዳምጣችሁ ብትሰሩ ጥሩ ነው። ምክንያቱም እናንተም ለኸይር ነገርና ለመልካም ነገር መሮጥ ነው እንጂ ያለባችሁ ሌላ ነገር የሚያባብስን ነገር መስራት የለባችሁም። የትኛውም እምነት ተከታይ ሁኑ ማለት ነው። የትኛውም እምነት ተከታይ ሁኑ። አንድ ሰው ሰላምን ፈልጎ በሚጓዝበት ሰዓት ሰላም ላይ ሁላችንም ልንሰራ ይገባል። የአገር ሰላም፣ የህዝብ ሰላም ሙስሊምንም ይመለከተዋል። ሙስሊም ለአገር ሰላም እንደማይፈልግ፣ ሙስሊም ለህዝብ ሰላም እንደማይፈልግ እያደረጋችሁ የምታደርጉት ካርታ አይሰራም። እኛ እስልምናችን ያዘናል ለሀገራችን ሰላም እንድንሰራ፣ ለአገራችን እንድንቆም። ሃይማኖታችን ሲነካ ብቻ ዋይ ብለን እንላለን። ሁሉም ሰው ሃይማኖቱ ሲነካ ለምን የማይል ሰው የለም። በአይናችን እያየን ነው። ኦርቶዶክስም የራሱን እምነት ያስከብራል፣ ፕሮቴስታንትም የራሱን እምነት ያስከብራል። የራሳችንን እምነት ስናስከብር ግን የሰው እምነት ረግጠን መሆን የለበትም። ሰው ላይ ወጥተን መሆን የለበትም። ለእምነቱ አንድ ሰው ሲቆም የሰውን እምነት እየረገጠ መሆን የለበትም። በአንዱ ሰው ላይ ካርታ እየሰራና